የሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ አመለወርቅ ሕዝቅኤል እንደተናገሩት፣ በ2013 በጀት ዓመት የከፍተኛ ትምህርት ጥራትና አግባብነትን ማረጋገጥ የሚያስችሉ ተግባራት ተከናውነዋል።
እስካሁን ባለን ሂደት ከፍተኛ ትምህርት ላይ ተደራሽነት ላይ ሲሰራ ነበር ላለፉት ዓመታት። ነገር ግን ተደራሽነት ላይ ብቻ ትኩረት በመደረጉ ጥራትና አግባብነት የሚለውን ጥያቄ ውስጥ የከተቱ ብዙ ሂደቶች ነበሩና እነዛ ላይ ትርጉም የሚያመጣ ለውጥ የሚያመጡ ስራዎች ተሰርተዋል። ከነዚህ መነሻ የከፍተኛ ትምህርት ጥራት ካውንስል የማቋቋም በ2013 ዓ.ም ላይ፣ የከፍተኛ ትምህርት የልቀት ማዕከላትን የቴክኒክና ሙያ ትምህርት ኮሌጆችን ጨምሮ የልቀት ማዕከላትን የማቋቋም፣ የፕሮፌሰሮች ካውንስል የማቋቋም እና ሌሎች ጥራት ላይ አግባብነት ላይ ወሳኝ ሚና ያላቸውን ተግባራት የማከናወን ስራ ተሰርቷል።
የመምህራንን አቅም ለማጎልበት 5000 መምህራን በአገር በቀል የሶስትዮሽ ዲግሪ መርሃ ግብር መጀመራቸውን፣ ለመማር ማስተማር ሂደቱ በቂ የትምህርት ግብዓት ለማሟላት መሰራቱንም አንስተዋል። በከፍተኛ ትምህርት ተቋማትና የሙያ ማህበራትን ያካተተ የከፍተኛ ትምህርት አግባብነት ጥራት ምክር ቤት መመስረቱን ለትምህርት ጥራትና አግባብነት ፋይዳ ያለው መሆኑንም ተናግረዋል። በተጨማሪም ዩኒቨርሲቲዎች በቴክኖሎጂ እንዲተሳሰሩ መደረጉንም ተናግረዋል።
የመረጃ automation ስራ በከፍተኛ ትምህርት ጥራትና አግባብነት ኤጀንሲ ተጀምሮ ከተለያዩ ዩኒቨርሲቲዎችን የማስተሳሰር፣ በቴክኖሎጂ የማስተሳሰር ስራ ተሰርቷል በ2013 ዓ.ም። 2014ም እነዚህን ነገሮች መነሻ ያደረገ ነው። ከጥራት ጋር ከከፍተኛ ትምህርት አግባብነት ጋር የተለያዩ ስራዎችን ለመስራት ታቅዷል።
ሁሉም ዩኒቨርሲቲዎች በህዳሴ ግድብ ውሃ ሙሌት ዙሪያ ማህበረሰቡን የማንቃት ስራ እየሰሩ መሆኑን የገለጹት ዳይሬክተሯ፣ የዲፕሎማቲክ ማዕከል አቋቁመው መሰል ተግባራትን እንዲቀጥሉ ለማድረግ እየተሰራ መሆኑንም ጠቁመዋል።
ውጭ ጉዳይ ሚኒስቴር ጋር በመሆን በየዩኒቨርሲቲዎቻችን በቀጣይ diplomatic center ለማቋቋም እየሰራን ነው የምንገኘው። ይሄ diplomatic center ምናልባትም ከአንድ ወር በፊት ይመስለኛል አንድ ትልቅ public lecture ተካሂዶ ነበር ከውጭ ጉዳይ ጋር በመሆን፣ ከውሃና መስኖ ሚኒስቴር ጋር በጋራ በመሆን ያዘጋጀነው ነው። በተመሳሳይ እዛ ላይ የአባይ ልጆች የሚል መተግበሪያም ተዋውቋል። ያንን በዩኒቨርሲቲዎችን በ diplomatic center ኦች አውርደን በሀገራዊ ጉዳይ ላይም ትልቁን አስተዋጽኦ የመወጣት ስራ በ2013 ተጀምሯል። በ2014ም ያንን አጠናክሮ ለመሄድ እየሰራ እንገኛለን።
ዩኒቨርሲቲዎች ኮቪድ-19ን ለመከላከል እየተደረገ የነበረውን ጥረት ለማገዝ ለይቶ ማቆያ ሆነው ከማገልገል ባሻገር የአፍና የአፍንጫ መሸፈኛ ጭንብልና የንጽህና መጠበቂያ ሲያመርቱ መቆየታቸውንም አስታውሰዋል። ወረርሽኙን የመከላከል ተግባራቱንም አጠናክረው እንደሚቀጥሉ አክለዋል።